እስኪ ዛሬ ከመጽሐፍ ቅዱስ ግጭቶች አንዱን እንመልከት። ዮሐንስ ወንጌል ምዕራፍ 20 ቁጥር 1፣ ከሳምንቱ በመጀመሪያ በእሁድ ሰንበት መቅደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብሩ መጣች። ይሰመርበት፣ እዚህ ጋር መቅደላዊት ማርያም ነው የሚለው አንድ ሴት ናት። ነገር ግን ሌላ ወንጌል መጣና ሁለት ናቸው አለ። የማቴዎስ ወንጌል ምዕራፍ 28 ቁጥር 1፣ በሰንበትም መጨረሻ መጀመሪያው ቀን ሲነጋ መቅደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። በሉ ከዮሐንስ ወንጌል የተለየ ብሎ አስቀመጠ፣ ሁለት ናቸው አለ። የሚገርመው ነገር ግን ሶስተኛ ወንጌል ወይም ደግሞ የማርቆስ ወንጌል መጣና ሶስት ናቸው ሁለት አይደሉም ብሎ ተቃረናቸው። ማርቆስ ወንጌል ምዕራፍ 16 ቁጥር 1፣ ሰንበትም ካለፈ በኋላ መቅደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜ መጥተው ሊቀቡት ሽቶ ገዙ። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣች በኋላ ወደ መቃብሩ መጡ። ስንት ናቸው አለ? ሶስት ናቸው አለ። የዮሐንስ ወንጌል አንድ ናት አለ። የማቴዎስ ወንጌል ሁለት ናቸው አለ። የማርቆስ ወንጌል ሶስት ናቸው አለ። ግልጽ የሆነ መቃረን። አሁን እንዳያችሁት ወንጌላት እርስ በርሳቸው ይጋጫሉ። ትክክለኛው በመንፈስ ቅዱስ ምሪት የተጻፈ ወንጌል የትኛው ይሆን? ወሰላሙ አለይኩም።
ኡስታዝ አይ ነው ግደሉ አይልም፣ ይልቁንም ተጋደሉ ነው የሆነ
እስከማይገኝና ሃይማኖት ለአላህ እስከሚሆን ድረስ ተጋደሏቸው ነው የሚለው ሱረቱ በቀራ ምዕራፍ 2 ቁጥር 192 ላይ።
ዋሽቶ ምናምን ሙስሊም ለማድረግ መጣጣር መጋጋጥ ያለ ይመስለኛል አንዳንዴ።
Okay፣ ማን እንደዋሸ የምናይ ይሆናል። ወገኖቻችን፣ ይህ ዲያቆን ዛሬ በግልጽ ሁኔታ ሲዋሽ ተይዟል። ውሸቱም መሰላችሁ ኡስታዝ እያስተማረ የጠቀሰው ምዕራፍ አለ፣ ሱራ 2 ቁጥር 193 ላይ ማለት ነው። እዛ ላይ የሚለው ግደሏቸው ነው ተጋደሏቸው አይልም ብሎ ዋሽቷል። ተመልከቱ፣ ቁርአን ንክፈት፣ ተመልከቱ ሁላችሁም ቁርአን ሱራ 2 ቁጥር 193 ተመልከቱ እንደሚል፣ ሁከት እስከማይገኝ ሃይማኖት ለአላህ ብቻ እስከሚሆን ድረስ ተጋደሏቸው። ያው ኡስታዝ የጠቀሰው ምዕራፍ ይሄን ነው። ወገናችን ግን ግልጽ በሆነ ሁኔታ አይ ተጋደሏቸው አይልም የሚለው ግደሏቸው ነው ብሎ ሲዋሽ ተይዟል። ተመልከቱ ቪዲዮ።
ቁርአኑ ላይ ግደሏቸው የሚል ቃል አለ።
ለምን መዋሸት እንዳስፈለገ ግን ምንም አልገባኝም። ሰዎች፣ ክርስቲያን ወገኖቻችን please፣ በውሸት የሚቋቋም እምነት የለም። እባካችሁ ሰዎችን በማጭበርበር የሆነ ተከታይ ለማፍራት አትሞክሩ፣ famous ለመሆን አትሞክሩ። ውሸት ጥሩ አይደለም። እሺ፣ ይህን እኛ እንመክራችኋለን። ወገናችን ወደ አነሳ ሀሳብ ደግሞ እንመለስ። ተመልከቱ፣ ይሄ ምዕራፍ ጠቀሰና ግደሏቸው የሚል ነገር አገኘ። ግን ቁርአኑ ስለማን ነው የሚያወራው የሚለውን እንመልከት። ሱረቱል በቀራ ቁጥር 190 ተመልከቱ። እነዚያንም አለ የሚጋደሏችሁን ከሃዲዎች በአላህ መንገድ ተጋደሉ። እነማን አለ? የሚጋደሏችሁን ከሃዲዎች። ስለዚህ እኛ ሙስሊሞች የምንዋጋው ማን ነው ከተባለ እኛን የሚዋጉን ነው እንጂ ሰላማዊ ሰው አይደለም። ቀጥሎ አንቀጹ ግደሏቸው የሚሆን እነማን ነው ከተባለ የሚጋደሉትን ነው እንጂ ሰላማዊ ሰዎች አይደሉም። እነዚህን ራሱ የሚጋደሉ ሰላም ካመጡ እጃቸውን ከሰጡ የሚነካቸው ነው። ተመልከቱ ምን እንደሚል፣ ቢከለከሉም አለ አላህ መሐሪና አዛኝ ነው አለ። ስለዚህ ሙስሊሞችን መግደል ካቆመ ራሱ የሚነካቸው የለም። አያችሁ አንቀጹ ይሄን የሚያወራው። ክርስቲያን ወገኖቻችን እባካችሁ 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 ውሸት አቁሙ እላለሁኝ። አሁን ወደ ክርስትና ይሄ መጽሐፍ ሊከፈት ነው። እንቀጥል። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15። አሁንም የእግዚአብሔርን ድምፅ ስማ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። ከ300 ዓመት በፊት የተፈጸመ ወንጀል አለ። እሱ ሊበቀል ነው እግዚአብሔር። ታዲያ ምን ሊያደርግ ነው? ተመልከቱ። አሁንም ሄደህ አማሌቅን ምታ፣ ያላቸውን ሁሉ ፈጽመህ አጥፋ፣ አትማራቸው። ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ሳማቸው። ያው ግደሏቸው ነው። አያቸው አይደለ? ይሄን የሚያዘው ማን ነው? የክርስቲያኖች መጽሐፍ መጽሐፍ ቅዱስ። ልጨምርላችሁ። ሆሴ ተመልከቱም እንደሚል ሰማሪያ በአምላኳ ላይ አምጻለች፣ በደሏን ትሸከማለች። Okay እንቀጥል። በሰይፍ ይወድቃሉ፣ ሕፃናቶቻቸው ይፈጠፈጣሉ፣ ቡም እርጉዞቻቸውም ይቀደዳሉ። ክርስቲያን ወገኖቻችን መጽሐፋችሁ ይሄ ነው። እናመሰግናለን። ፍትህ ለህፃን ሄቨን። እስኪ ዛሬ በሄቨን ላይ ስለተፈጸመው አሰቃቂ ተግባር በእስልምናና በክርስትና ያለውን እይታ በትንሹ እንመልከት። የምናውቀው ያ ሰውዬ በአሰቃቂ ሁኔታ ነው የገደላት። ያው ገለዋታልም ደፍሯታልም ማለት ነውና ሁለቱም ነገሮች በእስልምና ትልቅ ኃጢአት ናቸው። እስቲ ዑለሞች ምን አሉ የሚለውን ነገር ላስቀምጥላችሁ። ተመልከቱ። فهذه جريمة عظيمة፣ በጣም ትልቅ ኃጢአት ነው አለ። توعد الله تعالى صاحبه بالعقوبة في الدنيا والآخرة፣ አምላክ ለዛ ሰውዬ በዱንያም በአኺራም ታላቅ ቅጣትን ቃል ገብተዋል አለ። وأما في الدنيا፣ በዱንያማ ካለ በኋላ ሀሳቦችን ያስቀምጣል። ቀጥሎ ሚላል ተመልከቱ። وإذا كان محصنا فالرجم حتى الموت አለ። ያ ሰውዬ ትልቅ ሰው ከሆነ፣ አግብቶ የሚያውቅ ከሆነ ምንድን ነው አለ? فالرجم حتى الموت፣ እስከሚሞት ድረስ በድንጋይ መወገር አለበት። አያችሁ፣ እስከሚሞት ድረስ በድንጋይ መወገር አለበት። ስለዚህ ያ ግለሰብ እሷን በመድፈሩ ብቻ ተወግሮ መገደል አለበት ማለት ነው። ግድያውን ደግሞ ጨምሩበት። አስቡት፣ ግድያው ሲጨመር ደግሞ ምን ያክል ከባድ እንደሚሆን ማለት ነው። ከቁርአን ደግሞ ልጥቀስላችሁ። ሱረቱ ኢስራ ቁጥር 33፣ ያቺንም አላህ ያወገዛትን ነፍስ ያለ ሕግ አትግደሉ፣ የተበደለም ሆኖ የተገደለ ሰው ለዘመዶቹ በገዳዩ ላይ በእርግጥ ስልጣን አድርገናል አለ። ስለዚህ የተገዳዮቹ ቤተሰቦች ማድረግ አለባቸው። እሱ ላይ መብት አላቸው። እሱን በህግ መጠየቅ ይችላሉ፣ በህግ ማስገደል ይችላሉ ማለት ነው። አያቸው፣ ይህን ያክል ነው መብት የሰጣቸው ማለት ነው በእስልምና። እስልምና ላይ ይህን ካየን እስኪ ደግሞ ወደ ክርስትና መጽሐፍት እንምጣ። ኦሪት ዘዳግም ምዕራፍ 22 ቁጥር 28፣ አንድ ሰው ያልታጨች ልጃገረድ አግኝቶ በማስገደድ ቢደርስባት ቢጋለጡ ሰውየው ለልጅቷ አባት 50 ሰቅል ብር ይክፈል። ልጃገረዲቱን አስገድዶ ደፍሯታልና ማግባት አለበት። በሕይወት ዘመኑ ሁሉ ሊፈታት አይችልም። አሁን እንዳያችሁት መጽሐፍ ቅዱስ የሚያስተምረው ምንድን ነው? አንድ ሴት ከተደፈረች ማለት ነው፣ ደፋሪዋ ለአባቱ 50 ብር ከፍሎ እሷን ያገባታል። አስቡት፣ አሰቃይቷት እንዲሁም ጎድቷት ከዛ በኋላ ሲያገባት በጣም ይገርማል አይደለ? ሰውየው መገደል ነበረበት ወይም ደግሞ ህግ መቆም ነበረበት አይደለ? እግዚአብሔር ግን ምንድን ነው ያለው? ስለደፈራት አስገድዶ ስላሰቃያት ለዘላለም ያግባት ነው ያለው። ለዘላለም 50 ብር ተከፍሎ ማለት ነው። እና በጣም ሰቅጣጭ የሆነ ህግ ነው ያወጣው መጽሐፍ ቅዱስ ማለት ነው። ክርስቲያን ወገኖቻችን በዚህ ዙሪያ ምን ትላላችሁ? እስቲ መልስ ካለ መልሱልን። መጨረሻም ደግሞ ለህፃን ሄቨን ፍትህ እንጠይቃለን። የኢትዮጵያ መንግስት ተገቢውን ህግ እንዲያቆም እንጠይቃለን ማለት ነው። ለምን በጣም በአሰቃቂ ሁኔታ የገደላት ሰውየው ማለት ነው። እና ያ ሰውዬ ተይዞ ትክክለኛ ፍርድ መሰጠት አለበት ብዬ አስባለሁኝ። ወሰላሙ አለይኩም።